ስህተት ክፍል 11። የኒካህ ዝግጅቱ ተጠናቆ ሙሽራው ሙሽሪቷን ይዞ ሄደ። አምሪ ለታሪክ የሚተላለፍ ጉድ ነው እየሰራችኝ። ወደ ትምህርት ቤት ተመልሼ 3 ቀንም ሳልቆይ የረመዳን ጾም ስለደረሰ ወደ ሰፈራችን መስጂድ ለማሰገድ ተመለስኩኝ። አሁን ትንሽ ፌስቡክ ላይ በምጽፋቸው ትምህርቶች ሰው ሁሉ እያወቀኝ ነው። በእርግጥ ፎቶዬን ስለማለጠፍ በአካል አያውቁኝም። ስሜ ግን እየገነነ መጥቷል። በረመዳኑ ከብዙ የሃይማኖት መምህራን ጋር ያለኝ ትስስር በጣም ጠበቀ። ረመዳን ተጀምሮ በሁለተኛው እሁድ መስጂዳችን ውስጥ የተዘጋጀ የስብከት መድረክ ላይ ስለ ጓደኝነት ለ15 ደቂቃ ያህል እንዳስተምር ተጋበዝኩ። ሕዝብ በተሰበሰበበት የማስተምርበት የመጀመሪያው መድረክ ስለሆነ በደንብ ተዘጋጅቻለሁ። የመስጂዱ ኢማም ለአንድ ሰዓት የጎረቤት መብትን በተመለከተ ካስተማሩ በኋላ መድረክ መሪው ስለ ጓደኝነት እንዳስተምር ጠራኝ። መድረኩ ፊት ለፊት 3 ካሜራዎች ተጠምደዋል። ዝግጅቱ ላይ ላልተገኙ ሰዎችና ውጭ ሀገር ላሉ ኢትዮጵያውያን ለማስተላለፍ ታስቦ ይመስለኛል። መድረኩ ላይ ወጥቼ በአረብኛ አላህን ካወደስኩና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰላምታ ካወረድኩ በኋላ ንግግሬን ቀጠልኩ። የተወደዳችሁ አማኞች፣ ከወንድም ከሴትም ያላችሁ የጌታችን ቅን ባሮች፣ ሰላም በእናንተ ላይ ይሁን። ነገ በትንሣኤ ቀን ለቅጣት ተዳርገው ከሚቆጩት ሰዎች መካከል አንዱ ማን እንደሆነ ታውቃላችሁ? ጌታችን በተባረከው ቃሉ እንዲህ ይላል አልኩና ድምፄን አሳምሬ የቁርአኑን አንቀጽ አነበብኩኝ። ሁሉም አፉን ከፍቶ ያዳምጣል። ያነበብኩትን በአማርኛ መተርጎም ጀመርኩ። በዚያ አስጨናቂ ቀን ለቅጣት ከሚዳረጉት ውስጥ ወየውልኝ፣ ገሌን ለምን ጓደኛ አድርጌ ያዝኩ፣ በእርግጥ እውነታውን ካወቅኩ በኋላ አጠመመኝ የሚሉ አሉ። በምድር ላይ ከመልካምነታቸው በጓደኛቸው ግፊት የወጡና ቅጣት የተረጋገጠባቸው ሰዎች ናቸው። እስኪ ልጠይቃችሁ ስል የፌቨን ጓደኛ ፍቅር ትዝ አለችኝ። ፌቨንን አብረን እንድንተኛ ስጠይቃትና ፌቪ ሄዳ ለጓደኛዋ ለፍቅር ስትነግራት ፍቅር ተይ ይቅርብሽ ብላ የፌቪን ክብር ከማትረፍ ይልቅ ክብሯን የምትጠብቅበትን የሶደሬ ጉዞ አመቻቸች። ምናልባት የፌቪ ጓደኛ ፍቅር መልካም ብትሆን ኖሮ ይቅርብሽ ብላ ባስተወቻትና የፌቪም ሕይወት እንዲህ ባልተቃወሰ ነበር። ስብከቴን ቀጠልኩ። አዎ ልጠይቃችሁ፣ ጓደኛችሁ ማን ነው? መልካም ለማድረግ ስትሞክሩ የሚያዳክማችሁ ነው ወይስ የሚያበረታችሁ ነው? ንገሩኝ እስኪ፣ መጥፎ ነገር ለማድረግ ስትሞክሩ መጥፎ ነው ብሎ ያስተዋችኋል ወይስ ያበረታታችኋል? ጓደኛችሁ በመልካም የሚያዛችሁና ከመጥፎ የሚከለክላችሁ ከሆነ እናንተ እድለኞች ናችሁ። በተቃራኒው በመጥፎ የሚያዛችሁና ከጥሩ የሚከለክላችሁ ከሆነ ግን የትንሣኤ ቀን ወየውልኝ፣ ምናለ ጓደኛ አድርጌ ባልያዝኩት ብላችሁ ትጸጸታላችሁ። ዛሬ ስለ ጓደኛችሁ በደንብ አስቡ ብዬ ሌሎችንም የቁርአን አናቅጽን አንብቤ ካስተማርኩ በኋላ ከመድረክ ወረድኩ። ገና ተስተካክዬ ሳልቀመጥ ካጠገቤ የተቀመጠው ኡስታዝ ሀቢቤ ያለንበትን ተጨባጭ በደንብ የሚያስረዳ ዳዋ ነበር። የሚቀጥለው ሳምንት እኛ መስጂድም ዝግጅት ስላለ በፈለግከው ርዕስ ላይ ተዘጋጅተህ ብታስተምር ደስ ይለኛል አለኝ። ዳዕዋ ማለት ስብከት ማለት ነው። አመሰገንኩትና ግብዣውን ተቀበልኩ። 6:30 አካባቢ የሚሰገደው የዙሁር ስግደት ተሰግዶ ሲያልቅ ከሐጂ ጋር ከመስጂድ ወጣን። መኪና ውስጥ እስክንገባ ድረስ ብዙዎች እየመጡ ያቅፉኝና ያመሰግኑኝ ጀመር። እንደምንም ሰውን አልፈን መኪናው ውስጥ ገባን። አምሬና ወይዘሮ ሌይላ ከሴቶች መስጂድ ከመጡ በኋላ ሐጂ መኪናውን አስነስተው ወደ ቤት መሄድ ጀመርን። አምሪ እየሳቀች ኡስታዝ ዛሬ በጣም ገራሚ ትምህርት ነው ያስተማሩን አለች።
ወይዘሮ ሌይላ እየሳቁ በቃ አምሪ ልጁ አሰግዶ ማስተምሮም ሲወጣ በነገር ወጋ ካላደረግሽው አትረኪም አይደል አሏት። ሐጂ እየሳቁ ባይሆን አምሪ ልጠይቅሽ፣ ጓደኛሽ ማን ነው? ከሀቢቤ ንግግር አልተማርሽም አሏት። አምሪ እየሳቀች እኔ ጓደኛዬ ሀቢቤ ነው፣ እሱ ደግሞ በመጥፎ አያዘኝም አለች። ሐጂና ወይዘሮ ሌይላ ጮክ ብለው ሳቁ። መኪናው በነሚኪ ሰፈር ጋር ሲያልፍ ፌቨንን ከሚኪ ጋር ወደ እነሚኪ ቤት መግቢያ አካባቢ ቆማ አየኋት። በደንብ ስመለከታት ያየሁትን ማመን ከበደኝ። አዎ ፌቪ አርግዛለች። ሆዷ በጣም ገፍቷል። ምስኪን ፌቨን ከማን ይሆን? ትናንት ከኔ ጋር በፍቅረኝነት የጀመረችው ሴሰኝነት ዛሬ ለዚህ ሁሉ ኪሳራ ይዳርጋታል ብሎ ማን አሰበ? እወድሻለሁ የሚለው ቃሌ ከርካሽ እኔነቴ እንደወጣ መች አወቀች? ወንድ ልጅ ያላገባትን ሴት እወድሻለሁ ካለ ይህ ንግግሩ ከስሜቱ እንጂ ከልቡ እንዳልሆነ መች ነገርኳት? ከልቡ ከሆነ እንኳ የማህበረሰቡን እሴት ጠብቆ በፍቅር የመዛለቅ አቅም እንደማይኖረው መረዳት እንዴት ተሳናት? ፍቅር ዘላቂና መተሳሰብ ያለው ትዳር ውስጥ ብቻ መሆኑን ቤተሰቦቿ ምነው ሳያስተምሯት? ወይኔ ፌቪ! የሕይወቴ የማትፋቂ ስህተት። በቀጣዩ ሳምንት በኡስታዙ ግብዣ መሰረት ዝግጅታቸው ላይ ወጣቶቻችን የት ናቸው በሚል አርዕስት ተዘጋጅቼ ለመስበክ ሄድኩ። መስጂዱ ትንሽ ራቅ ያለ ነው። በሐጂ መኪና ከአምሪና ከወይዘሮ ሌይላ ጋር ሆነን ሄደናል። መስጂዱ ውስጥ ስንገባ ለማስታወቂያ የሰሩትን ባነር ተመልክቼ ተገረምኩኝ። የኔም ስም ሰውን ለማጓጓት በሚመስል መልኩ ተጽፏል። ዝግጅቱ ከተጀመረ በኋላ አንድ ታዋቂ ዳኢ ወይም ሰባኪ ወደ መድረኩ ወጥቶ ለአንድ ሰዓት ያክል አስተማረ። ከሱ ቀጥዬ እኔ ወደ መድረኩ ወጥቼ ማስተማር ጀመርኩ። ትንሽ ካስተማርኩ በኋላ በእርግጠኝነት ቤት የምታከራዩ ሰዎች በመካከላችን ትኖራላችሁ አይደል? ቤታችሁን ለማን ነው እያከራያችሁት? ወጣቱ የሚባለግበት ቤት የእናንተ ቤት ላለመሆኑ ምን ያህል እርግጠኞች ናችሁ? ወይስ ስለ ገንዘባችሁ እንጂ ስለ ማህበረሰቡ ጉዳያችሁ አይደለም? በየሰፈሩ office ተብለው የሴቶቻችን ክብር የሚገፈፍባቸው ቤቶችን ማን ነው ለባለጌዎች የሚያከራየው? እናንተ አይደላችሁም? ስለዚህ ልጆቻችን ተበላሹ ከማለታችሁ በስተፊት ቤታችሁን አጽዱ። ለብልግና ቤታችሁን አከራይታችሁ የእናንተ ልጅ ጨዋ ልትሆን አትችልም። ከልጆቻችሁ ጋር በግልጽ ተወያዩ። ልጃችሁ አንድ ሴት አይቶ ከወደደ ወይም አይታ ከወደደች በግልጽ መጥቶ እንዲነግራችሁ የሚያደርግ ማንነት ይኑራችሁ። ልጆቻችሁን ትዳርን አክብዳችሁ እያሳያችሁ ለዝሙት አታመቻቿቸው። ሀብታሞች ወጣቱን አጋቡ፣ በገንዘብ ደግፉ ብዬ የማህበረሰቡ ወቅታዊ ችግር ናቸው ብዬ ያሰብኳቸውን አርዕስቶች ዳሰስኩ። ከመድረኩ እንደወረድኩ ከፊት ለፊት ተቀምጠው የነበሩ አንድ ሽማግሌ መጥተው ግንባሬን ሳሙኝ። ከመስጂዱ ስንወጣ ሰው ሰላም ለማለት ከበበኝ። ሐጂ በግርምት ቆመው ያዩኛል። ሰላም ብዬ ስጨርስ ሌላ ሰው ሳይዘኝ ፈጠን እያልኩ ወደ ሐጂ መኪና ገባሁ። አሁን በጉጉት የምጠብቀው የአምሪን ነቆራ ነው። አምሪና ወይዘሮ ሌይላ መኪናው ውስጥ እንደገቡ ሶስታችንም አምሪ ምን እንደምትል ለመስማት ወደ እርሷ ዞርን። አምሪ ወዲያው ሳታገባ አግቡ ምናምን ትላለህ አይደል አለች። ሁላችንም ሳቅን። ሐጂ ትንሽ እንደማሰብ አሉና ሀቢቤ ግን ታዋቂነቱ ሲበዛ ፈተናው ከባድ ነው፣ ኒካህ ማሰር አለብህ። ቆይ ጥሩ ልጅ እፈልግልሃለሁ አሉኝ። ዝም ብዬ ሳቅኩኝ። ልጃቸው እያለች የምን ፍለጋ መውጣት ነው? ሐጂ አምሪን እያዩ ምን ነው ልክ አይደለሁም እንዴ አሏት። አምሪ እያየችኝ ሳቋን ለቀቀችው። ስትስቅ አሳቀችኝ። ሐጂ ምን ያስቃችኋል? እውነቴን እኮ ነው አሉ። ወይዘሮ ሌይላም ሐሳባቸውን ደገፉ። እኔና አምሪ ዝምታን መረጥን። እቤት ገብተን ትንሽ እንደቆየን አምሪ ሀቢቤ famous ሆነሃል አለችና በስልኳ ስለ እኔ ፌስቡክ ላይ የተጻፉ ነገሮችን አሳየችኝ። ሳያቸው ዛሬ ካስተማርኩት ንግግሬ ተቆርጠው በፎቶ መልክ ተሰርተው ከስሩ ወጣቱ ዳኢ ሀቢብ ከማል ብለው ጽፈውበታል። የባለፈው ትምህርቴንም የለቀቁ ታዋቂ ገጾችን አምሪ አሳየችኝ። በራሴ የፌስቡክ account ስገባ 20,000 ተከታይ አፍርቻለሁ። ገረመኝ። ረመዳኑ ሊያልቅ ሲል ሀጂ ማታ ላይ በተሰበሰብንበት በግልጽ የሴት ምርጫዬን ጠየቁኝ። እየተሽኮረመምኩ እርሶን ደስ እንዳሎት አልኳቸው። በጣም ጨነቀኝ። ሀጂ ሌላ ሴት አምጥተው ልዳርህ ካሉኝ ምን ሊውጠኝ ነው? በነጋታው አምሪን ምን ይሻላል አልኳት። ለሀጂ እንድንነግራቸው ነገረችኝ። የዛኑ ቀን ማታ ሀጂን ልናናግራቸው ወስነናል። ማታውን ሁላችንም ባለንበት ፍርሃት እየተናነቀኝ ሀጂ የሚድሩኝን ሴት እኔው ብጠቁሞት ምን ይመስሎታል አልኳቸው። ሀጂ ፈገግ ብለው እንደውም የወደድካት ካለችማ ስራም ይቀልልናል አሉኝ። ልነግራቸው ሳመነታ ሀጂ አንዳች ነገር እንዳስታወሱ ነገር ፊታቸውን ቀያየሩና ቆይ ቆይ ከእርሱ በፊት እጠይቅሃለሁ እያልኩ ረስቼው የነበረ አንድ ነገር አለ። ከ2 ዓመት በፊት ወደ መርከዝ ስትገባ ስልክ አልያዝክም ነበር። ከዛም ውስጥ ስልክ ይዘህ ተገኝተህ ተቀምተሃል። ማን ነው ስልክህን የሰጠህ? መቼስ አትዋሸኝም አሉኝ። ለሀጂ አምሪያ ናት ያመጣችልኝ ማለት ይከብዳል። ለእኔው ብላ ስልክ ባቃበለችኝ እሷን ማስጠቆር አልፈለግኩም። ሀጂ ይሄ ጥያቄ ይቅርብኝ አልኳቸው። ሀጂ እንደመቆጣት እያሉ ማን ነው እኔ እንድትስተካከል ስጥር ስልክ እየሰጠ ከትምህርቴ አዘናጋህ ንገረኝ አሉ። አምሪ ስልኩን የሰጠችኝ የለመድኩትን በአንዴ መተው እንደማልችል ተረድታ እንጂ ልታዘናጋኝ አይደለም። ዝም ስላቸው ሀቢብ ንገረኝ አሊያም እንጣላለን አሉኝ። አምሪን አየኋት። ከአባቷ ጋር እንድትጣላማ ምክንያት አልሆንም። የሞት ሞቴን ሀጂ በቃ ከእኔ ጋር ቢጣሉ ይሻላል ልነግሮት አልችልም አልኳቸው። ከምር እርግጠኛ ነህ አትነግረኝም አሉኝ። ሀጂ ይቅርታ መናገር አልችልም፣ ለእርሶም መልካሙ ባልነግሮት ነው አልኩ። ሀጂ ደግሞ እርግጠኛ ነህ አሉኝ። ራሴን አጠንክሬ አዎን ይቅርታ ሀጂ አልኳቸው። ሀጂ እንግዲያውስ አሉና በረዥሙ ተንፍሰው በድጋሚ እንግዲያውስ አሉና ዝም አሉ። አምሪ አላስቻላትም መሰለኝ አቢ በቃ ከዚህ በላይ አታስጨንቀው አለች። ሀጂ ዝም ብለው አዩኝ። ምን ይሉኝ ይሆን? እንቆራረጥ ይሆን? በጣም ፈራሁ። ከእነርሱ በቀር ምድር ላይ ማን አለኝ? አይ ዱንያ፣ ሁሉ ነገርሽ ፈተና፣ አልቅሰን ሳንጨርስ ደስታ፣ ስቀን ሳንጠግብ ጭንቀት፣ ግራ የገባሽ ዓለም። ሀጂ ዝም ማለታቸው ቤት ውስጥ ትልቅ ጭንቀት ፈጠረ። አምሪያ ስልኩን ሰጥታኛለች ብዬ በነግራቸው በጣም የሚወዷት አባቷ ሊያዝኑባት ነው። በፍጹም አልነግራቸውም። እነርሱ እንደተዋደዱ ኑሩ። ትናንት መጥቼ ሕይወታቸውን መበጥበጥ አልፈልግም። ሀጂ ከረዥም ዝምታ በኋላ ሀቢቤ የትምህርት ቤቱን ቆጣሪ ሌሊት ላይ ላለመማር ብለህ አንድ ቀን አጥፍተህ ተኛ። በቀጣዩ ቀን አጥፍተህ ስትተኛ በቀላሉ ተያዝክ። ማን ያጋለጠ ይመስልሃል? የነገርከው ሰው ነበር አሉኝ። ዛሬ ሀጂ ትምህርት ቤት ስገባ ከመስተካከሌ በፊት የሰራኋቸውን ጥፋቶች ለምን እንደሚያነሱ ግራ ገብቶኛል። የድሮ ስህተት መሆኑን አምኜ ተስተካክዬ የለ እንዴ? አንገቴን እንደደፋው ሀጂ ሁሉም እኮ አልፏል፣ ለምን ይቅር ብለውኝ አናልፈውም አልኳቸው። ሀጂ ሳቁ። ለምን እንደ ሳቁ አላውቅም። ፊታቸው በፈገግታ እያበራ ዛሬ የማታውቃቸውን ብዙ ነገሮች እነግርሃለሁ አሉኝ። አምሪ እየሳቀች ታየኛለች። ምንድን ነው ሀጂ አልኳቸው። ሀጂ ንግግራቸውን ቀጠሉ። ሀቢቤ አንተን የተስተካከለ ሰው ለማድረግ ወደ ሃይማኖት ትምህርት ቤት እንድትገባ ሐሳቡን ያቀረበችው አምሪያዬ ነበረች። ስልኩን ስትሰጥህም ለእኔው ነግራኝ ነው። የነበርክበትን ጨለማ ከኔ ይልቅ አምሪያዬ በደንብ ትረዳው ነበር። ስልኩን የሰጠችህም የምታደርገውን እያንዳንዱን እንቅስቃሴ ለመከታተል እንዲረዳ ብላ ነበር። ቆጣሪ አጥፍተህ የተኛህ ጊዜ ጠዋቱን ለአምሪያዬ እንደ ጀብዱ ነገርካት።
እሷ ወዲያው ለኡስታዞችህ ደውላ ነገረቻቸው። በቀጣዩ ቀን ስታጠፋ በቀላሉ ቆጣሪው ተመልሶ ለአንተም ማስጠንቀቂያ ተሰጠህ። ትንሽ ትምህርትህ ላይ ትኩረት ማድረግ ስትጀምር አምሪ ኡስታዞችህ ስልክህን እንዲቀሙ አስደረገች። አሁን እንዲህ ትልቅ ሰው ከሆንክ በኋላ ለእኔ የምስጋና ደብዳቤ ስትጽፍ ለአምሪያ በስጦታ ደብዳቤህን የሰጠኋትም እዚህ ደረጃ የመድረስህ ምክንያት ከእኔ ይልቅ እርሷው ስለሆነች ነው። ከፈረስክበት በድጋሚ ሰርታሃለች አሉና አምሪያን ዞር ብለው አይተዋት ፈገጉ። የሆነ የአንስታይን ቤተሰብ እየመሰለኝ ነው። ሁሉም ነገር ስሌት። ሲያበሽቁ ሀጂ ቀጠሉ። አምሪያዬን እንደምትወዳት የነገርካት ቀን ሁኔታህ ትንሽ ስላሰጋት ነግራኝ ነበር። ሊያሳስቷችሁ ከሚችሉ ነገሮች በደንብ ተጠንቅቃ እንድታስተካክልህ ያዘዝኳት እኔ ነኝ። ከተስተካከልክ በኋላ ከአምሪ ጋር መኳረፍ ስትጀምሩ እሷም እንደወደደችህ ገባኝ። አምሪያዬን ማግባት ፈልገው 3 ሰዎች አናግረውኝ ነበር። እሷን ስጠይቃት አልፈልጋቸውም አለችኝ። ይሄ ደግሞ እንደምትዋደዱ በደንብ አስረገጠልኝ። ባለፈው መኪና ውስጥ ልዳርህ ስል ያሰብኩልህ አምሪያዬን ነበር። ሁለታችሁም ተያይታችሁ ተሳሳቃችሁ። ለማንኛውም አሁን ስልኩን ማን ሰጠህ ብዬ አስጨነቅኩህ። አሳልፈህ ትሰጣታለህ ወይስ አትሰጣትም የሚለውን ለማየት ነበር። አንተ ግን አሳልፈህ አልሰጠሃትም። ለአባቷ አሳልፈህ ያልሰጠሃት ለማንም አሳልፈህ ትሰጣታለህ ብዬ አላስብም አሉ። በጣም በሸኩኝ። አምሪ ሰጥታኛለች ብዬ ብናገር ኖሮስ ፈተናውን ብወድቅስ አምሪን ሊያሳጡኝ ነበር። ያበሽቃሉ። ፈተናውን በማለፌ ልደሰት ወይስ ልብሸቅ? አንገቴን ሰብሬ ተሽኮረመምኩ። ወይዘሮ ሌይላ እየሳቁ እንግዲህ ምን ቀረ የኒካሁ ቀን ይቆረጥ እንጂ አሉ። ሐጂ ፈገግ እንዳሉ ኒካሁ ትምህርት ቤት ውስጥ ኡስታዞቹ ባሉበት ይደረጋል አሉ። የሆነ ሕይወቴ ውስጥ አንድ ነገር ሲሰምር ተሰማኝ። ሐጂ እንደመተከዝ አሉና ሐቢቤ ሌላ ያልነገርኩህ ነገር ስለ እናትህ ነው። እናትህ ከሆስፒታል ከወጣች በኋላ ሞተች። ከሆስፒታል ግን የወጣችው ተሽሏት ሳይሆን ዶክተሯ መፍትሄ የላትም ስላለች ነበር። ዶክተሯ ላንተ ብትነግርህ ልትረበሽ ስለምትችል እኔን ቢሮ አስጠርታ ነገረችኝ። እናትህ ጉበቷ ሙሉ ለሙሉ ከጥቅም ውጭ ሆኖ ነበር አሉኝ። እኔም ጥያቄ የሆነብኝ እናቴ ተሻላት ተብሎ ከወጣች በኋላ መሞቷ ነበር። ዛሬ መልሱን አገኘው። ሁሉም አልፏል። አምሪያ በሕይወቴ ውስጥ ያላት ሚና በጣም ከፍ ያለ መሆኑን ተረዳሁ። አምሪያ መልካም አድርጋ ስለሰራችኝ አገባታለሁ። ለእርሷ ያለኝ ክብር ጨመረ። ግን ምድር ላይ ካሉት ሴቶች ምን ያህሉ ናቸው የባላቸውን ክፍተት ሞልተው ለሙሉነቱ የሚለፉት? አንዳችን ያላንዳችን እንደማንሞላ የተረዱ ተረድተውትም ከመነቃቀፍ ይልቅ በመደጋገፍ ያመኑት ምን ያህል ይሆናሉ? አምሪያዬ እኮ ገና ባሏ ሳልሆን ከዘቀጥኩበት ወጥቼ ሰው መሆን እንድችል ለፍታልኛለች። የአምሪያ አይነት ሚስት ሁሉም ሰው ቢኖረው ተመኘሁ። ሐጂ እንደሚድሩን ከነገሩን 15 ቀናት አለፉ። እኔም ወደ ትምህርቴ ተመልሻለሁ። የትምህርት ቤቱ ታላቅ ሸይኽ ጋር ብስለት የሚጠይቁ የሃይማኖት ሕግጋትን እየተማርኩ ነው። ሐጂ መጥተው ሐቢቤ የኒካህ ስነ ስርዓቱን ከወር በኋላ ጥቅምት ላይ ብናደርገውስ አሉኝ። አምሪ የተፈቀደች የምትሆንልኝ ቀን ብናፍቅም ትምህርት ላይ ስለሆንኩ ብዙም አልተፈታተነኝም። በሐሳባቸው ተስማማሁ። ከሳምንት በኋላ እሁድ ቀን ትምህርት ቤታችን ልዩ የጉብኝት ዝግጅት አዘጋጅቶ ስለነበር ሆስፒታሎችንና የቀብር ቦታዎችን በመጎብኘት ነፍሳችንን ለማስተማር በጉብኝቱ ላይ ከነነስሩ ጋር ሆነን ተሳተፍን። ነስሩ ትምህርት ቤቱ ውስጥ ኡስታዝ ሆኗል። ከኔ ጋር ከፍ ያሉ የሃይማኖት ድንጋጌዎችን እየተማርን ነው። እኔም በከፊል አስተምራለሁ። የጉብኝት ስነ ስርዓቱ ቀጥሎ አንድ በሱስ የተጠቁ ግለሰቦች የሚያገግሙበትን ሆስፒታል መጎብኘት ጀመርን። ትንሽ እንደጎበኘን አንድ የማውቀው የመሰለኝን ሰው ተመለከትኩ። የማውቀው ቢመስለኝም በቀላሉ ላስታውሰው አልቻልኩም። አልፌው ሄጄ ሌሎች ቦታዎችን እየጎበኘሁ ወዲያው ማንነቱን አስታወስኩ። አዎ እናቴ የታመመች ጊዜ ሀቢቤ አሁንስ የትም ብትዘል የማታመልጠው አምላክ መኖሩ ገባህ ምናምን ብሎ አፉን የከፈተብኝ ልጅ ነው። የዛኔ ሁለት ሆነው ነበር የተናገሩኝ። ልመታቸው ፈልጌ ሐዘን ላይ ስለነበርኩ አልፌያቸዋለሁ። ሲገርም ትናንት ከፈጣሪ የጀነት ማረጋገጫ የተሰጠው ይመስል ራሱን አጽድቶ እኛ የጀሃነም ተብለን የተፈረደብን ይመስል ሲያንኳስሰን የነበረ ሰው በሱስ ተተብትቦና ዘቅጦ ማገገሚያ ገባ። የንኳሰሰኝ እኔ ሕዝብ የማስተምር ሰባኪ ሆንኩ። ፈጣሪ ቀናትን እንዴት እንደሚያዘዋውራቸው ሳይ ተደነቅኩኝ። ብዙዎች መመራት ከፈጣሪ እንጂ ከሰው እንዳልሆነ ሳይረዱ ይቀሩና ራሳቸውን ሲያጸዱ ተሽመድምደው ይወድቃሉ። እጄን ከፍ አድርጌ ጌታዬ እኔንም እሱንም እንዲምረንና እሱንም ካለበት የሱስ በሽታ ነፃ እንዲለው ለመንኩት። ጉብኝቱን ጨርሰን ስንወጣ አምሪ ስልክ ደወለችልኝ። አሁን ራሳችንን በአግባቡ መቆጣጠር እንችላለን ተብሎ ስለታሰበና በከፊልም ወደ ማስተማሩ ስለገባን ስልክ እንይዛለን። ስልኩን አንስቼ እጩ ሚስት አልኩ። እጩ ባል ገራሚ ዜና አለ አለች። እየሳቅኩኝ ጋብቻው ነገ ነው ተባለ አልኳት። አዛ ከሱ ሌላ ነው አለችኝ። አንቺን ከማግባት ሌላ ዜና የሚሆን ምን አለ አልኳት። ሰሚራ ረገዘች፣ አብዱ በደስታ ሊያብድልህ ነው ተዓጀብ አለች። በጣም ደስ አለኝ። አላህ ምን ይሳነዋል? ምንም። ሕይወቷን አበላሸሁት ብዬ በጣም ተጸጽቼ ነበር። ልጅ ስታጣ ደግሞ በጣም አሳዝናኝ ነበር። አብዱ ልጅ በጣም ይወዳል። ምስጋና ለአላህ ይሁን። ሀቢቤ ማታ ቤታቸው ሰደቃ ጠርተውናል እንዳትቀርሺ አለች። እንደ ሕፃን እየቦረቅኩኝ ኧረ አልቀርም አምሪያዬ አልኳት። ማታ ወደ ቤት እየተመለስኩ ከፌቨን ጋር መንገድ ላይ ተገናኘን። ሆዷ እንደገፋ ነው። ናፍቆት በወገረው ድምፅ ሀቢቤ አለች። ወደ ሆዷ እየጠቆምኳት ፌቪ ምንድን ነው የማየው አልኳት። አይኗን እንባ እየሞላው አረገዝኩ እኮ አለች። አውቃለሁ የማን ልጅ ነው አልኳት። ፌቪ አንገቷን እየሰበረች እሱማ የአብነት ነበር አለች። እንዴት ማለቴ ከአብነት ጋር አልኩና የምናገረው ግራ ሲገባኝ ዝም አልኩ። አንድ ቀን ጠጥተን ነበርና ሚኪና ኤልዳና ፊት ለፊታችን ሲተኙ አብነት አላስቻለውምና ከኔ ጋር ተኛ፣ እኔ ራሴን አላውቅም ነበር አለች። ልታሳድጉ ታሰባችሁ ነው ያረግዝሽለት አልኳት። እኔ ማታ ላይ ምን እንዳደረገኝ በደንብ አላወቅኩም ነበር። ከ2 ወር በኋላ ምልክቶች ማየት ስጀምር ኤልዳና ናት የነገረችኝ። ደንግጬ ስጠይቀው ተሳስቼ ነው እናሳድገዋለን ምናምን አለኝ። የእሱን ልጅ ለማሳደግ አልፈልግም ነበር። እንዳላስወረደው ደግሞ ገንዘብ አጠረኝ። ዛሬ ነገ ስል ሆዴ በጣም ገፋ። ሆዴ መግፋቱን ሲያይ እሱ ወደ ክፍለ ሀገር ሄዶ ጠፋ። አሁን እንዳላስወረደው ደግሞ በጣም ገፍቷል አለችኝ። አብነት ክፍለ ሀገር ቤተሰብ እንዳለው አውቃለሁ። በጣም አሳዘነችኝ። ለሁሉም ስቃዮቿ ተጠያቂው እኔ ነኝ። ምላሴ እየተሳሰረ እና ምን አሰብሽ አልኳት። ፌቪ ከዓይኗ የእንባ ዘለላዎች እየተሽቀዳደሙ እየወረዱ ምን አማራጭ አለኝ መውለድ ነዋ አለችኝ። ቤተሰቦችሽስ ምን አሉ አልኳት። የፌዝ ሳቅ ሳቀችና ከቤተሰቤ ጋር ከተቆራረጥኩኝ እኮ 8 ወር አለፈኝ። ካልተስተካከልሽ ብለው ጨቀጨቁኝ። እኔ ደግሞ አልቻልኩም። ሲመራቸው ዓይንሽን ላፈር አሉ። ከእነርሱ ጋር ባልቆራረጥማ ገንዘብ መቼ ያጥረኝ ነበር አለች። በቅርበት እሷን የማግዝበትን መንገድ ማሰብ ጀመርኩ። ለማንኛውም ብዬ ስልኳን አጥፍቼው ስለነበር በድጋሚ ተቀብያት ሄድኩ። አሁን መከራ የመከራት ይመስለኛል። መልካም ሰው ለመሆን የሚረዳት ብታገኝ ትስተካከል ይሆናል። እነ ሰሚራ ቤት የተዘጋጀውን የሰደቃ ድግስ ታደምኩኝ። ሰሚራ በጣም ደስተኛ ሆናለች። አብዱ ደስታው እንዳይገድለው ያሰጋል። አምሪ እያየችኝ ትስቃለች። ከነ ሰሚራ ቤት ከወጣም በኋላ አምሪ ሀቢቤ ከመጋባታችን በፊት ላውቃቸው የሚገቡ ነገሮች ካሉ ንገረኝ አለች። ምን ብዬ እንደምነግራት ግራ ስለገባኝ ካንቺን ጀምር አልኳት። ሳቅ አለችና በሕይወቴ ፍቅረኛ የሚባል ነገር አላውቅም፣ እወድሃለሁ፣ ሌላ ምን ልንገርህ አለች።
ወዲያው ሶደሬ የተገናኘንበት ቀን ትዝ አለኝና ያኔ ለምን ሶደሬ ቤተሰቦችሽ ሳያውቁ ሄድሽ አልኳት። ፈገግ አለችና ጓደኛዬን አጉል እወድሻለሁ የሚላት ልጅ ነበር። እሷም ትንሽ ተንሸራታለት ነበር። እናለህ ፈተና ሲያልቅ አዲስ አበባ ውስጥ ለመዝናናት አስበን በመሃል ልጁ ሶደሬ ካልሄድም ብሎ ወጠራት። ስታማከረን አንሄድም ስንላት ከሱ ጋር ለብቻዋ ለመሄድ ወሰነች። ይሄ ከሆነ ደግሞ ልጁ ያልሆነ ነገር ያደርጋታል ብለን ስለፈራን እሷኑ ለመታደግ ስንል አብረን ለመሄድ ወሰንን። እናም ቤት ሳልናገር ሄድኩ። ቤት ቢያውቁ ቦታውን ስለማይወዱት ከእነርሱ ጋር እንጂ ለብቻዬ መሄድ አይፈቅዱልኝም ነበር። ሌላ ምን ልንገርህ ብላ እየተፍለቀለቀች አፈጠጠችብኝ። የእኔ ታሪክ ከእሷ ጋር ሲወዳደር ምን ያህል የዘቀጠ እንደሆነ እያሰብኩ እኔ እንጃ አልኳት። አንተስ ፍቅረኛ ኖሮህ ያውቃል አለችና በጣም ሳቀች። ሳቋን ችላ ብዬ ከመስተካከሌ በፊት ሁሉ ነገሬ የዘቀጠ ነበር። ምን ብዬ እንደምነግርሽ አላውቅም አልኩና ዝም አልኩ። ሀቢቤ ከሰላም ጋር ተኝተሃል አይደል አለች። ድንግጥ ብዬ እንዴት አወቅሽ አልኳት። ሳቀችና የክፍላችን ልጅ ነበረች። እናትህን ስናስታምም የአራት ሴቶች ፎቶ ከቁም ሳጥን ውስጥ አግኝቼ የእሷን ብቻ ነጥዬ ማናት ያልኩ ስለማውቃት ነበር። አንተ ግን የክፍል ልጅ ናት ብለህ ዋሻኝ። አንተ ከተውካት በኋላ ሰላም ተጸጽታ ያደረጋችሁትን ሁሉ ነግራን ነበር። እዚህ ሰፈር የገባን ሰሞን ሆነ ብዬ እንጨት እያወጣሁ አስፈልጠህ ውሃ በጀሪካን አሸክመህ የነበረው እንጨት አስፈልጎኝ ወይም ቧንቧችን የውሃ መቀነሻ ሳይኖረው ቀርቶ ሳይሆን የሰላምን እልህ ለመወጣት ነበር። በጣም ነበር ምጠላ። የእናትህ ሞት ግን ብዙውን ነገር ቀየረው። ብዙ ጊዜ በአሽሙር ልነግርህ ሞክሬያለሁ። አንዴ በረንዳው ላይ ተቀምጠን በሕይወትህ አንዴ የምትሰራው ስህተት ሕይወትህን በሙሉ ሊያዘበራርቀው ይችላል ምናምን ብዬ ነበር። አንተ ግን ራስህን ልታይበት አልቻልክም አለች። ሀፍረት እየወረረኝ እና አገባሻለሁ አልኳት። አምሬ አሁንም እንደፈገገች ሀቢቤ ሰው ይሳሳታል፣ ስህተት ፍጥረታችን ነው። ዋናው ቁም ነገር ከስህተት ተመልሶ መጽዳቱ ነው። ዛሬ አንተ በጣም መልካም ሰው ነህ አለችኝ። ድምፄን ሳግ እያነቀው አምሪ እኔ እኮ ቆሻሻ ነኝ አልኳት። አምሪ ትክዝ እንደማለት አለችና ቆሻሻ ማለት ስህተቱ ውስጥ የሚዘወተር ነው። ከስህተቱ ተጸጽቶ የተመለሰውማ ንጽህናው ካልቆሸሹት ሁሉ ይበልጣል። አንተ በጣም ንጹህ ሰው ነህ አለችኝ። የአምሪ ቅንነት እየገረመኝ አምሪዬ ግን ከምንድን ነው የተፈጠርሽው አልኳት። እየሳቀች ከጎንህ ነዋ አለችኝና እሺ ሶስቱ ፎቶዎችስ አለችኝ። የሁሉንም ማንነት ነገርኳት። አምሪ የፌቪን ታሪክ ስነግራት አለቀሰች። እኔም ሳላስበው እምባዬ ካይኔ ፈሰሰ። አምሪ ስትረጋጋ ከቤተሰቧ ጋር የምትስማማበትን መንገድ መፍጠር አለብን አለችኝና ሀቢቤ ግን ወንዶች የማይገባችሁ ትልቁ ነገር ምን እንደሆነ ታውቃለህ? የሴት ልጅን ሀፍረት አንዴ ከገፈፋችሁት መመለሱ በጣም ከባድ መሆኑ። ፌቨንንም አንተ ሀፍረቷን ገፋሃት ነው እንደዚህ ህይወቷ የተመሰቃቀለው። አንተ ዛሬ ሰው መሆን ቻልክ፣ እሷ ግን የስቃይ ማት ወረደባት። ሀቢቤ ልንረዳት ይገባል አለች። ሐሳቧ እያረካኝ በጣም ደስ ይለኛል አምሪያይ አልኳት። አምሪ አየችኝና ሀቢቤ ግን በህይወቴ 3 ቀናትን አስለቅሰኸኛል አለችኝ። ግራ እየተጋባሁ መቼና መች አልኳት። አምሪ በረዥሙ ተነፈሰችና ያው የእናትህ ሞት ብዙውን ነገር እንደቀየረው ነግሬሃለሁ። ስቀርብህ ትንሽ ከእምነት ጥንካሬ አንሸራተትከኝ። የመጀመሪያው ሆስፒታል ሆነን ምግብ አምጥቼ ያጎረስከኝ ቀን ነው። ቤት ገብቼ ጌታዬን ይቅር እንዲለኝ አልቅሼ ለመንኩት። ሁለተኛው ደግሞ ከእናንተ ቤት ስወጣ እጄን የነካኸኝ ቀን እንደዚህ እንዲደፍር ያደረገው ሁኔታዬ ነው ብዬ ወደ ጌታ ያለቀስኩ። ሶስተኛው እኛ ቤት መኖር ከጀመርክ በኋላ ብቻችንን ተቀምጠን ያወራንበት ቀን ነው። እንደውም አይፈቀድም ምናምን ብዬ ነበር። አንተ ደግሞ ካልተፈቀደ ለምን አብረሽኝ ተቀመጥሽ ስትለኝ ይለፈኝ ብዬ ነበር። ስለምወደህ ነበር ከማንም ጋር ሆኜ የማላውቀውን የሆንኩት። ብቻ አላህ ይቅር ይበለኝ አለችኝ። እሷን ያስለቀሳት ወንጀል ራሴን እንድመለከት አደረገኝ። እኔ ማን ልባል ነው? ፈገግ ለማለት እየሞከርኩ አሁን ያስለቀሰሽ ነገር ምንዳ የሚያስገኝልሽ ሊሆን ጥቂት ቀናቶች ብቻ ቀርተዋል አልኳት። አምሪ ኮስተር እንደማለት እያለች ከዚህ በኋላ ሌላ ሴት ያለው ብትል ግን ሟች ነህ እሺ አለችኝ። እየሳቅኩኝ ያው እሱማ መች ይቀራል አልኳት። አምሪ እየተነጫነጨች ሞክረውና ታየኛለህ አለችኝ። አሁን በሕይወቴ ውስጥ ሰላም ለማግኘት የፌቨን ሕይወት ተስተካክሎ ማየት አለብኝ። ማበላሸት ቀላል፣ ያፈረሱትን ለመገንባት መሞከሩ ግን በጣም ይከብዳል። አንዳንዱ ብልሽት ደግሞ መጠገን የማይቻል ነው። ይቀጥላል።